አማላዩ dictatorship፣ አምባገነንነት አስፈሪ አልነበረም። ማስጠንቀቂያ፣ ይህን ከሰማችሁ በኋላ ከአምባገነንነት ጋር ፍቅር እንዳይዛችሁ ተጠንቀቁ። ይህ ታዋቂ ፕሮፌሰር ኖርቤርቶ ቦቢዮ Democracy and Dictatorship: The Nature of Limits of State Power የተሰኘ ቆየት ያለ መጽሐፍ ነው። ፕሮፌሰር ኖርቤርቶ በ20ኛው ክፍለ ዘመን ወጥ የሆነ የዓለማችንን የፖለቲካ ታሪክ በወጉ ካሰናዱ ጥቂት የታሪክ ምሁራን አንዱ ነው። የፖለቲካ ታሪክ ምሁር፣ የሕግ ፍልስፍና ፕሮፌሰርና የ political science ሊቅም ነው። በ2004 ላይ በ94 ዓመት ዕድሜው ሲሞት ከታወቁ የአውሮፓ ዩኒቨርሲቲዎች 9 የክብር ዶክትሬቶች ተበርክተውለታል። የተወለደበት 100ኛ ዓመት ሲከበርም ትልቅ የምሁራን ሲምፖዚየም በአውሮፓ ተዘጋጅቶለት ነበር። በትውልዱ ኢጣሊያዊ፣ በአትኩሮቱ ጥንተ ሮማ፣ በግብአቱ ደግሞ ዓለምን ያዳረሰ ታላቅ ምሁር ነው ኖርቤርቶ። ስለ ሰውየው እዚህ ላይ ላብቃና ወደ ተጠበበበትና ወደ ነገረ ዲሞክራሲና dictatorship ያማረ ስብከቱ እንለፍ። አምባገነን የሚለው ቃል ዝነኛ ቃል ነው። አምባገነንነት ሲጀመር የሹመት አይነት ወይም ልዩ የስልጣን አይነት ነበር። ከክርስቶስ ልደት በፊት በ500 ዓመተ ዓለም ላይ ሮማውያን ናቸው ይህንን dictator የሚል ስያሜ ያመጡብን። ለአንዳንድ የሮማ ሀገረ ገዢ ዳኞች dictator የሚል ማዕረግ መሰጠት ተጀመረ እና ለቀጣዮቹ 800 ዓመታት እስከ 300 ዓመተ ምህረት ድረስ በማዕረጉ ሲጠቀሙበት ቆዩ። ያ dictator ሁለት ልዩ ስልጣኖች የተሰጡት ሀገረ ገዢ ማለት ነበር። አንደኛው የውጭ ወረራ ለመመከት ወይም ከሌሎች ጋር ጦርነት ለመግጠም በሚያስፈልግበት ጊዜ ሰራዊቱን ለመመልመል፣ ለማሰልጠን፣ ለማስታጠቅና ለማዝመት ስልጣንን የሚያጎናጽፍ አይነት አምባገነንነት ነበር። ሁለተኛው ደግሞ በሀገር ውስጥ የመንግስቱን ስርዓት የሚያናጋ አመፅ ቢከሰት ያንን አመፅ ለመዳመጥና ንጉሱን በገዛ ዜጎቹ ከመፈራረስ ለማዳን ለሀገረ ገዢው የተሰጠው ስልጣን ነበር። ሮማውያን እግዜር የሥራቸውን ይስጣቸውና እነዚህን ሁለት አይነት የአምባገነን አይነቶች ለዓለማችን አስተዋወቁብን እና በየግዛቱ የሚሾም አስተዳዳሪ ሁሉ ከመሬት እየተነሱ በእኔ ግዛት አመፅ ሊቀጣጠልብኝ ነውና ያሻኝን እርምጃ ለመውሰድ ፈቃድ ይሰጠኝ እያሉ ከንጉሠ ነገሥቱ ልዩ ስልጣንን መቀበል ጀመሩ። በዚህ መልኩ የውጭ ጠላት ሊወረን እየተዘጋጀ መሆኑን ደርሼበታለሁና ወታደር መልምዬ ካለበት ሄጄ ድባቅ እንድመታው የተለየ ስልጣን ይሰጠን እያሉ በወራሪ እያስፈራሩ ያሻቸውን አይነት ልዩ ስልጣን የሚቀበሉ ትናንሽ ንጉሶች በየግዛቱ ተፈጠሩ። በነገራችን ላይ በዚያን ዘመን ሀገረ ገዢው ሕግ የሚያወጣው፣ ዳኛ ሆኖ የሚፈርደው፣ እንደ መንግስት አስፈጻሚ ሆኖ ራሱ ያወጀውን ሕግ የሚያስፈጽመው ራሱ ነው። የጠላውን መግደል፣ ማሰር፣ መግረፍ፣ ማሸበርና መውረር ላይ ስልጣን ሲጨመርበት ደንበኛ ፈላጭ ቆራጭ አምባገነን ሆኖ ቁጭ ይላል። መጽሐፍ ቅዱስ ውስጥ ለምሳሌ በክርስቶስ ዘመን ማለትም ሮማውያን የዲክታተር ሐሳብ በተገበሩ በ500 ዓመታቸው በእስራኤል ላይ ያሻቸውን የሚፈጽሙ የሮማ ገዢዎች ልክ እንደ ሄሮድስና ጲላጦስ ልዩ የአምባገነንነት ስልጣን የተጎናጸፉ ዲክታተሮች ነበሩ ማለት ነው። በጣም የሚገርመው ወራሪ መንግስታት ሁሉ አሁን በእኛ ዘመን የሚታይባቸውን ባህሪ የተላበሱት ከነዚያ ከተረገሙ ሮማውያን መሆኑ ነው። በሮማውያኑ ዘመን አንድ ዲክታተር ተደርጎ የተሾመ ሀገረ ገዢ የተሰጠውን ልዩ ኃይል በሁሉም ላይ እንዳሻው መጠቀም አይችልም። ከሀገረ ግዛቱ ውጪ የሚካሄድ ወታደራዊ ዘመቻ ከሆነ ያሻውን ለማድረግ ከልካይ የለበትም። ነገር ግን ዲክታተሩ ስልጣኑን በገዛ ሀገሩ ሰዎች ላይ በሚጠቀምበት ጊዜ የሀገሩን ሕግ የማክበር ግዴታ አለበት። ንጉሠ ነገሥቱን ሳያስፈቅድ በሀገሩ ዜጎች ላይ ግፍ ከፈጸመ ንጉሡ ፊት ቀርቦ የእጁን ያገኛል። ዓለማችን ከሮማውያን ዘመኑ የዲክታተሮች ሕግ ብዙም ፈቅ ያለች አትመስልም። ዛሬም ዴሞክራሲያዊ ነን የሚሉ መንግስታት የራሳቸውን ሕዝብ አቀማጥለው እየያዙ በሌሎች ሀገራት ላይ ግፍ ሲፈጽሙ ልክ እንደ ጥንት የሮማ አምባገነኖች ጥያቄ የለባቸው። ብቻ ግን አምባገነንነት ለአንድ ሀገር ሕዝብ ያን ያህል አስፈሪ አልነበረም።
ጉዱ የመጣው ኋላ ነው። ከ1780ዎቹ እስከ 90ዎቹ የተካሄደው የፈረንሳዮች የጭቁኖች አብዮት ሲቀሰቀስ የአመፁ አስተባባሪዎች በይፋ ነበር የአምባገነንነት ዓላማቸውን ያስተጋቡ የነበሩት። አንዱ የፈረንሳይ አብዮት ጸሐፊ የፈረንሳይን አብዮት ዓላማ ሲያብራራ የአብዮቱ ዋና ዓላማ አሁን ሕዝብን እየበዘበዙ ያሉ ንጉሣዊ አምባገነኖችን ጠራርጎ በምትካቸው በአብርሆት የተሞሉ ጥቂትና ጠንካራ ለሕዝብ ሐሳቢ አምባገነኖችን መፍጠር ነው ብሎ ነግሮናል። ሐቀኝነት ደስ ይላል፣ ግን የሐቀኝነት ጉዳይ አልነበረም። ዲክታተርነት እንደ ክፋት አይታይም ነበር። ሌላው ቀርቶ ስልጣንን በማምለክ የሚታመነው ማኪያቬሊ እንኳ አምባገነንነት ለአንድ ሀገር መሪ እጅግ አስፈላጊና ተገቢ ስልጣን በማለት ነው የሚገልጸው። ማኪያቬሊ ሲያብራራ በሮማውያን ግዛት የባርነትና የጭቆና ዘመን ከ1513 እስከ 19 የተከሰተው አምባገነንነትን የተላበሱ ነገስታት በመምጣታቸው ሳይሆን ያንን አምባገነንነት በቋሚነት ለማራመድ በመሻታቸው የተነሳ ነው ይለናል። አምባገነንነት ለጊዜያዊ ጥቅም እስከዋለ ድረስ ለሀገር ጠቃሚ ነው ይለዋል። ቆይ እንደ ማኪያቬሊ ከመሰለ የስልጣን አምላኪ ጋር ምን አጨቃጭቀን? ለምን ቅዱስ የዲሞክራሲ አባት ተደርጎ ወደሚቆጠረው ወደ ዣን ዣክ ሩሶ አንመጣምና ስለ አምባገነንነት ያለውን ሐሳብ ለምን አንሰማው? ሩሶ የዓለም ሕጎችና ሕገ መንግስቶች ሁሉ መሰረት ነው በሚባልለት social contract መድብሉ ውስጥ የአንድ ሀገር የሕዝብና የመሪ ቃል ኪዳን ወይም ሕገ መንግስት የቱንም ያህል ስለ ወደፊቱ አርቆ ሐሳቢ ቢሆን ሁሉንም የወደፊቱን አደጋና ሁናቴ አስቀድሞ በዝርዝር ማወቅ አይችልም ይለናል ለአምባገነንነት ሲያመቻቸን። በሩሶ ሐሳብ አንዳንድ አስቸጋሪ የውጭና የሀገር ውስጥ መናጋት የሚያስከትሉ ነገሮች ሲመጡበት የሀገር መሪ ለጊዜው በተለመዱ ሕጎች መጣስ የማይፈቀድለትን ነገሮች ሁሉ ጥሶ ያሻውን እንዲያደርግ ልዩ ስልጣን ሊሰጠው ይገባል ይላል። ይቺ የሩሶ ቃል በጣም የሚጮህ ወርቃማ ነገር አላት። ከሀገራዊ ቀውስ ለማምለጥ ለጊዜው ሕጎችን ጸጥ የሚያሰኝ አምባገነን የግድ ያስፈልጋል ይለናል። የዲሞክራሲው አባት ሩሶ ሕጎችን የሚረመርም፣ የሚበጣጥስ፣ ከፈለገ ሕገ መንግስቱን ከዛሬ ጀምሮ ለተወሰነ ጊዜ ተፈጻሚነት እንዳይኖረው ወስኛለሁ የሚል፣ ያኛው ሕግ ጣስከኝ፣ ይሄኛው ሕግ ተላለፍከኝ እያለ የማያደነቁረው ሀገረ ገዢ የሚያስፈልግበት ወቅት አለ ባይ ነው ሩሶ። ይቺ የዲክታተርነት ሐሳብ ውብና ልዩ ስልጣን ለጊዜያዊ ቆይታ ብቻ ሳይሆን ለዕድሜ ልካቸው ለማራዘምና በረከቷን ለመመጥመጥ ክፉኛ ከከጀሉት የሮማ ፈላጭ ቆራጭ ቄሳሮች ጀምሮ በየዘመኑ የብዙዎችን ቀልብ ስባ እናገኛታለን። ሌላው ቀርቶ እነ ሩሶ ጊዜያዊነቷን አስምረውባት ሲያበቁ ግን አስፈላጊነቷን በግልጽ ዘክረዋል። የፈረንሳይ አብዮት ፈንጣቂዎች ራሳቸው ስለ enlightened dictator ሊሰብኩን ሞክረዋል። ዶማ ወይም ዱልዱም አምባገነን እኮ አላልንም። No, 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 no። የተማረ፣ የተመራመረ፣ ያወቀ፣ የነቃ፣ የህዝቡ የልብ ትርታ የሚሰማው፣ የሚፈላሰፍ፣ የህዝብን ብሶት ለማድመጥ ልቡን ወከክ ያደረገ፣ በመጽሐፍት ፍቅር የተለከፈ፣ አርቲስቶችን እንደ ነፍሱ የሚወድ፣ በአብርሆት የተሞላ፣ ስለ ራሱ ግላዊ ጥቅም ሳይሆን ሀገር ስለሚባለው ረቂቅ የገባው enlightened dictator ሲምጣና ህዝቡን ይምራ ብለው ነበር የጀነጀኑን የፈረንሳይ አብዮተኞች። ቦናፓርት የአብዮቱን ጉዶች ታሪክ በዘከረበት መጽሐፉ አቤት ሲጀነጅን! በተማሩ በተመራመሩ ሰዎች ሴራ ስለሚመጣ ውብ አምባገነንነት ሲሰብክ አቤት ሴራ እንዲህ ያምራል እንዴ ለካ! ይህን አይነቱን አምባገነንነት በቁማቸው እያለሙ እያሉ ነበር ፈጣሪ ለፈረንሳዮች በአምባገነን አምሳል ፈረንሳዮችንም አውሮፓንም ግብፅንም ሁሉንም ቀጥቅጠህ ግዛ ብሎ ማራኪ ጄኔራል ልብስ ላይ መልክና ቁመናን አሳምሮ ከጀርባው የጥበብ ሰዎችንና ተራማጅ የሚባሉ ምሁራንን አሰልፎ ናፖሊዮን ቦናፓርትን ዱብ ያደረገላቸው። የምትመኘውን ተጠንቀቅ፣ ምክንያቱም እግዜሩን አታውቀውም የሚል አባባል አለ። ደስ ካለው የተመኘውን ሊሰጥህ ይችላል። እግዜር ምን ጎሎበት? ፈረንሳዮች ተመኙ እና በአምባገነን እጅ መከራቸውንም ፍንደቃቸውንም አጨዱ። ከዚያ ይቺ የዲክታተር መቋደሻ ከሰል ላይ ተጥዳ ስትጠበስ፣ ስትገለበጥ፣ ስትጨስ ድንገት ድንበር ተሻግራ ጀርመን ሀገር በካርል ማርክስ ጆሮ ጥልቅ አለች። አምባገነንነት እንዴ! ለካ እንዲህም ያለ በረከት አለልን። ካርል ማርክስ ጊዜ አላባከነም። አሁን በየሀገሩ የሰፈነው የጥቂት ከበርቴዎች አምባገነን መንግስት ነው አለ። በጣት የሚቆጠሩ ንጉሥና ጭፍሮቹ የተቀረውን ሕዝብ ጋጥ አድርጎ የሚበሉበት ስርዓት ነው በየሀገሩ ያለው አለና ቁጭ አለ ማርክስ። ማርክስ አስቦ አስቦ ሲያበቃ የብዙሃኑን የጭቁኑን የሰራተኛ መደብ አምባገነን አገዛዝ አሰፍናለሁ ብሎ አወጀ። ጥቂት በላያችን ላይ ተጣብቀው ደማችንን የሚመጡ የከበርቴ መደቦችን ከላያችን ላይ ነቅለን ጥለን በእነርሱ መቃብር ላይ የብዙሃኑን በላባቸው የሚያድሩ የላብ አደሮች አምባገነን መንግስት እናቋቁም ብሎ ለዓለም ወዛደሮች ጥሪ አቀረበ። እውነተኛው ዲሞክራሲም ይኸው የብዙሃን የስልጣን ባለቤት መሆን ነው። ታሪክን እንቀይራለን አለ። ህዝብ ንጉሥ ይሆናል፣ ሀገር ይገዛል፣ ያሻውን ይፈጽማል። ህዝብ አምባገነንነቱን በላቡና በደሙ በትግሉና በጉልበቱ ያስከብራል። የአምባገነንነት ሐሳብ ዴሞክራሲያዊ መልክ ይዞ ብቅ አለ። ህዝብ አሸናፊ ይሆናል። ህዝብ ያልተገደበ የመብቶች የሀገሩ ባለቤት ነው። ህዝብ ንጉሥ ነው። ህዝብ አምባገነን ነው። ጉድፈላ መባል የነበረበት ያኔ ነበር። ያ ቀደም ባሉት ዘመናት የብዙ ነገስታትን ልብ ያማለለው አምባገነንነት እነሆ በመጨረሻ የዓለም ጭቁኖችን ልብ በስልጣን አሻፈደ እና የዓለም ጭቁን በየሀገሩ ስልጣንን ከገዢዎቹ ለመረከብ ዓለምን በአመፅና ብጥብጥ አቀጣጠሏት። በአፍሪካ፣ በሰሜንና በላቲን አሜሪካ፣ በሶቪየት ራሻ፣ በእንግሊዝ፣ በጀርመን፣ በምስራቅ አውሮፓ፣ በኢትዮጵያ፣ በሁሉም ስፍራ ጭቁኑ የተባለው ህዝብ አምባገነንነቱን ለማረጋገጥ ሆ ብሎ ተነስቶ ጥቂት ከበርቴ ገዢዎች የተባሉትን ነገስታት መሪዎች ቅርጥፍ አድርጎ በላ። የሚገርመው የሰራተኛውን መደብ አምባገነንነት ለማረጋገጥ የታወጀው የዓለም የሶሻሊስት አመፅ የበላው ገዢዎቹን ብቻ አይደለም። በአምባገነኒቱ ስልጣን ተከይፈው ሊሰፍሩባት የሚሹ ተፎካካሪ ጭቁኖችም እርስ በእርስ ለወንበሯ ተበላሉ። ለነገሩ የዲክታተር ፍቅር ገዢዎችን ብቻ ሳይሆን ተፎካካሪ ጭቁኖችንም መብላት የጀመረው ገና በፈረንሳዮቹ የ revolutionary dictatorship ዘመን ነበር። አብዮት ልጆቿን በላች ያሉትም ራሳቸው ፈረንሳዮቹ ነበሩ። በሁሉም ሀገር የአምባገነንነት ፍቅር የብዙዎችን ልብ አማላ ብዙዎችን በልታለች። እኛ ሀገር የነበረውን መበላላት ልቶ ግን አንዲት የድሮ አንድ ብር ነበረች። ስለ እሷ አንድ ነገር ተናግሬ ላብቃ። የጃንሆይ አንድ ብር ነች። በአንድ ብሯ ላይ የጃንሆይ ፎቶ አለ። ወርቀ ዘቦ የተጠለፈበት ካባቸውን አድርገው ውብ ፊታቸው በብሯ ላይ አለ። ከጀርባ ደግሞ የይሁዳ አንበሳ ስልጣነ መንግስታቸውን በአናቱ ይዞ በክርኑ ደቅሶ ጉብ ብሎ ይታያል። ልብ በል፣ ይቺ አንዲት ብር በየሰው ሁሉ ዘንድ በስፋት እንደምትዳረስ አስብ። 100 ብር ላይ ቢሆን ኖሮ 100 ብር በሕይወቱ ሙሉ አይቶ የማያውቅ ሕዝብ ይበዛ ነበር። ስለዚህ እንደ አዲስ ዘመን ጋዜጣ ቁጠራት ብሯን። የጃንሆይንና የአንበሳቸውን ፎቶግራፍ ይዛ በየሰው ሁሉ ኪስ በየጣራው ስር እየገባች ታድራለች። ምርጥ promotion ናት። ከዚያ ድንገት በ dictatorship ሐሳብ የተከየፈው የጭቁኖች አብዮት ተቀጣጠለ እና ብሯን በላት። ብዙሃኑ አምባገነኖች ጥቂቶቹን ንጉሣውያን አምባገነኖች ከስልጣነ መንበራቸው አባረው ዙፋኑን ሲይዙ የጃንሆይ አንድ ብር ተቀየረች። በኢትዮጵያ አዲስ አንድ ብር ታተመ። ብሩ ላይ በጃንሆይ ፊት ፋንታ የአንድ እረኛ ፎቶ፣ በይሁዳ አንበሳ ፋንታ የአንድ የኦጋዴን አንበሳና የፎገራ ላሞች ተተካበት። ሳንቲሙም ሁሉ ነገሩም እንደዚያው። የጭቁኖች አብዮት አንበሶችን በከብቶች ንጉሶችን በእረኞች ተክቶ ተጠናቀቀ። ዛሬ ላይ ያ ስንቱ ያበደለት አምባገነንነት፣ ያ ሮማውያን ለዓለም ያወረሱት ልዩ ስልጣን፣ ያ በኢየሱስ ላይ ስቅላት ያስፈረደ ስልጣን፣ ያ የቄሳሮች ስልጣን ያ ፈረንሳዮችን ያማለለ፣ አሜሪካኖችን ያነሆለለ፣ ራሽያኖችን የፈነቀለ፣ ኢትዮጵያውያንን የነቃቀለ አምባገነንነት በመጨረሻ ግብሩ ባይቀርም ስሙ ተቀይሮ መልኩ ጠልሽቶ አሁን በዓለም ላይ የግፈኞች ሁሉ የጋራ መጠሪያ ስም ለመሆን በቃ። ዛሬ ላይ ያ ብዙ ውብ ገጽታው የተራገበለት አምባገነንነት ብዙ በዓለም የተወገዙና የተጠሉ የስርዓት አይነቶች ሁሉ መጠሪያ ጠቅልሎ ያዘ። ድሮ autocracy፣ tyranny፣ despotism፣ slavery፣ monarch ወዘተ የሚባሉ ሁሉ በዛሬ ዘመን ልዩነታቸውና ትርጉማቸው ገደል ገብቶ የጅምላ መጠሪያ dictatorship የሚል ሆኗል። በጣም የሚያስቀው ከጥንታዊ የግሪኮች መንግስታዊ አገዛዝ አይነት ማለትም ከዲሞክራሲ የተሻለ ጥቅም ያስገኛል ተብሎ ለዓለም የተበረከተው dictatorship ጥንብርኩሱ ሲወጣ ወንዝ አያሻግርም የተባለው ዲሞክራሲ በዓለም ነገሰ። አሁን ራሱን በራሱ አምባገነን ነኝ የሚል መንግስት በየትም ስፍራ የለም። አሁን በዓለማችን ያለ መንግስት ሁሉ ራሱን የሚጠራው ዴሞክራቲክ የሚል ቅጽል ስም ከስሙ ፊት እየጨመረ ነው። ኮንጎም ዲሞክራቲክ ነች። ኢትዮጵያም፣ አሜሪካም፣ ኮሪያም። ሌላው ቀርቶ የሰማዩን መንግስት ራሱ ዴሞክራቲክ ገጽታ አላብሰነዋል። እግዜርን የምታመልከው በምርጫህ ነው። ምርጫው ያንተ ነው። ዴሞክራቲኩ እግዜር አያስገድድህም። አበቃው።